የትግራይ ህዝብን ለማንበርከክ የፋሽስት አብይ አህመድና ግብረአበሮቹ ሰራዊቶች ሙሉ ኃይላቸውን አሰባስበውና ጊዜ ጠብቀው በትግራይ ህዝብ ላይ ተነግሮ የማያልቅ ግፍና ሰቆቃ ፈጽመውበታል። ይሁንና የትግራይ ህዝብ ልጆቹን መርቆና ሸኝቶ ህልውናውን የማረጋገጥ ትግሉን በአንጸባራቂ የትግል ደረጃ አድርሶታል። የትግራይ ህዝብ የተጋረጠበትን የወራሪዎች ግፍ ለመመከትና ህልውናውን ለማረጋገጥ በሚያደርገው ትግል ላይ አብይ አህመድና የአማራ ልሂቃን እየነዙት ያለው የሐሰት ፕሮፓጋንዳ የትግራይና የአማራ ህዝቦች እርስ በርስ ደም ለማቃባት ያለመ ቢሆንም የትግራይ ህዝብ ጠላቱንና ወዳጁን ጠንቅቆ የሚያውቅ በመሆኑ ከአማራ ህዝብ ጋር ምንም ጥላቻ የለውም ይላሉ የትግራይ መንግስት ፕሬዝደንት ታጋይ ዶክተር ደብረጽዮን ገብረ ሚካኤል ከዝግጅት ክፍላችን ጋር በነበራቸው ቆይታ።
የተፈረጀ ነው። ድሮም ማለት ነው ካልጠፋ ይሄ 5-6 ሚሊዮን ሲባል እኮ ነው የነበረው። 95 ሚሊዮን እና 5 ያው የታወጀ ነው፣ ቆይቷል እኮ ይሄ ነገር ከታወጀ። አሁን ነው ወደ ተግባር የገባ ሙሉ በሙሉ በጦርነት መልኩ ማለት ነው። የውጭ ኃይልም ጋብዞ የወገኑን የሚጨፈጭፍ ከነዚህ በላይ ወንጀለኛም የለም። ስለዚህ ማጋለጥ ሳይሆን እነዚህ ልሂቃን መጠየቅ ልክ እንደ አመራሩ ማለት ነው። በአመራሩም የራሳቸው ድርሻ አላቸው። በተለያየ መልኩ በሚፈጽሙት የፕሮፓጋንዳ ሌላም ተግባር መጠየቅ የሚገባቸው ነው። ህዝቡ እንደሆነ ግን እኛም ከደጋግሞ አማራ ጠላት ብለውታል ምናምን ይላሉ። የሌለ ነገር አሁን በተግባር በመሬት ላይም እየታየ ያለው የኛ ሰራዊት በአማራ ክልል ገብቷል፣ በአፋርም ክልል ገብቷል። ወገናችን እናውቃለን፣ ጠላታችንም እናውቃለን። የአማራ ህዝብ ወገናችን ነው፣ የአፋር ህዝብ ወገናችን ነው፣ ሌላም ህዝብ ወገናችን ነው። መደናገርም ቢኖር ማስረዳት ነው። ስለዚህ ይሄ ህዝብ ለህዝብ የሚለው አይሰራም። መጨፋጨፍ እያየ ነው ስለሆነ ጥሎትም እየሄደ ነው። በውጊያም ሰብስበው እያስገቡት ነው። ተበትኖ ነው የሚሄደው። አንዳንድ የሚነሱም አሉ። እንዴ እናንተ ለትግራይ አርሶ አደሮች ብላችሁ ነው ወጣን ያላችሁት፣ የመከላከያ ሰራዊት የወጣ የተባለው እንዲያርሱ ተብለው ነው። እኛ ሳናርስም አማራ አርሶ አደር ማረስ የለበትም፣ የትግራይ አርሶ አደር ይረስ ተብሎ ወጣችሁ። የአማራ አርሶ አደር ደግሞ ግባ ወደ ጦርነት ትላላችሁ። ለምን? ጥያቄ እኮ እያነሳ ነው።
አብይ አህመድ በትግራይ ሰራዊት በገጠመው ወታደራዊና ፖለቲካዊ ሽንፈት ተከትሎ ከትግራይ መሬት በከፊል ሲወጣ የሐሰት የተናጠል ተኩስ አቁም ማድረጉን በመግለጽ ቢሆንም በተግባር እየታየ ያለው ግን የትግራይ ህዝብ ሁሉን ነገር በመዝጋት በረሃብ ለማንበርከክ ያለመ ነው ሲሉ ታጋይ ዶክተር ደብረጽዮን የገለጹ ሲሆን፣ ይህም ሆኖ ግን በቀቢጸ ተስፋ ላይ ያለው አብይ አህመድ በአንድ በኩል ለትግራይ ህዝብ የጥሞና ጊዜ ሰጥቻለሁ ይላል፣ በሌላ በኩል ደግሞ ለጦርነቱ ዝግጅት በማድረግ ላይ በመሆኑ ሁለት መምረጥ አይቻልም የሚሉት የትግራይ መንግስት ፕሬዝዳንት አብይ አህመድ የትግራይ መንግስት ያቀረባቸው ቅድመ ሁኔታዎችን በመቀበል ለሰላምና ድርድር መቀመጥ አሊያም እድሜውን ማሳጠር ሲሉም አስረድተዋል።
ሁለት ምርጫ ነው ያለው። አንዱ ተቀብሎ የተኩሱ አቁሙ ቅድመ ሁኔታቸውን ተቀብሎ ለህዝቡም ገልጾ አሁን እነዚህ 7 ነጥብ የሆኑ 8 ነጥብ 9 ነጥብ እንደ መነሻ ወስደን ልንደራደር ነው፣ የሰላሙ ውይይት ሊጀመር ነው ብሎ ማወጅ አለበት። ይህን አድርጎ የተወሰነ ጊዜ የተወሰነ እድሜ የጥሞና ጊዜ ሊያገኝ ይችላል። አይ አልቀበልም ካለስ እንደመስሰዋለን፣ አይቀርለትም። መደምሰስ ነው፣ የመቀበሪያ ጊዜ ነው አሁን እየቀረበ ያለው። ስለዚህ in fact ለኛ ብዙ ጊዜም የላቸውም ነው። ወደኋላ ምን ምንለው ምክንያት የለንም። ወይ ወደ ድርድር ይምጡ ወይ እስከ መጨረሻ እንሄዳለን። ይሄ ኃይል እዚህ ያለ ሰላም እኛ ማግኘት አንችልም። የኛ ፍላጎት አሁንም የኛ ራሳችን ሰላም ነው። ተመልሶ ትግራይን አይጨፈጭፋትም ነው፣ አያደርጋትም። የጨፍጫፊው ኃይል በሰላም ሊኖር አይችልም። ወይ ለዚህ ነው ወይ ድርድር ይምጣ እያልን ያለው።
ባለፉት 8 ወራቶች በርካታ የፋሽስት አብይ አህመድና የተስፋፊው የአማራ ልዩ ኃይልና ሚልሻ በትግራይ ሰራዊት መደምሰሳቸው የሚገልጹት ታጋይ ዶክተር ደብረጽዮን ገብረ ሚካኤል የኢትዮጵያ ሕዝብ ቆም ብሎ በማሰብ እንዴት ተፈጸመ ብሎ መጠየቅ ይገባዋል። ወደ ጦርነቱም ያለምንም ዓላማ ገብቶ ማለቅ የለበትም የታጋይ ዶክተር ደብረጽዮን ገብረ ሚካኤል መልእክት ነው።
አሁን ኢትዮጵያ መከላከያ ኃይል አለኝ ቢል ዝም ብሎ ለመናገር ካልሆነ የትኛውን ወራሪ ይመክታል? ይሄ የኛ አሁን የትግራይ ህዝብ ታግሎ ያመጣው ለውጥ ለኛ አቀደን አስበን ነው ሲሰራ የነበረው። ውሸቱን ሲያዳምጡ የነበሩ ወር ሲከተሉት የነበሩት ሊደናገጡ ይችላሉ። ከትግራይ ውጭ ላለው ማለት እኮ ለምን ለምን ተደበቀ እውነታው? ለምን ይሄ የሁሉ ሰራዊት ዘምቶ ውጤት ሳያመጣ ቀረ? እንዴት አሁን እንደ አዲስ ጠፍቶ የነበረው ጁንታው ተነሳ፣ ከዋሻ ወጣ፣ ከቀብሮ ጉድጓድ ወጣ? ከሪዞርት ማለት እንወጣ አንችልም። ከጉድጓድ የቀብሮ ይሁን የእባብ ትግል ነው። ታግለን ውጤት አምጥተናል። ከፈለገ ይሁን ለምን እንዴት ውጤት መጣ? ብዙ ጥያቄዎች አሉ አሁን መነሳት ያለበት በህዝቡም በሌላ ሰራዊትም እየተጎተተ የሚገባበት ሁኔታ መቆም አለበት። በእኛ አስተሳሰብ ትክክልም አይደለም፣ ጥፋት ነው። እኛ እንደሆን አንሸነፍም በፍጹም። ለምን? ስለ መብታችን ነው አሁን እየተከራከርን ያለው።